ተሰናባችና አዲሱ ተመራጭ ፕሬዚዳንት የሚያደርጉት ሰላማዊ የስልጣን ሽግግር የዲሞክራሲ ልምድ ዳብሮባታል በምትባለው አሜሪካ እንግዳ አይደለም። ምንም እንኳን ፕሬዚዳንቶች ይፋዊ በዓለ ሲመት ከሚካሄድበት የፈረንጆቹ ጥር 20 ቀደም ብለው ተገናኝተው እንዲህ ያለውን የሽግግር ሂደት እንዲከውኑ የሚያስገድድ አሰራር ባይኖርም ልማዱ ግን የቆየ መሆኑን ታሪክ ይነግረናል። እንደ አውሮፓውያን አቆጣጠር በ1941 ዊሊያም ሄነሪ ሃሪሰን ከበዓለ ሲመታቸው በፊት በተሰናባቹ ፕሬዚዳንት ማርቲን ቫን ቡረን የራት ግብዣ ተደርጎላቸዋል። ፕሬዚዳንት ሃሪ ትሩማንም ስልጣን ከማስረከባቸው አስቀድሞ ድዋይት አይዘንሃወርን በዋይት ሀውስ ተቀብለው አስተናግደዋል። እንዲህ እንዲያ እያለ እስከ አውሮፓውያኑ 2016 ማለትም ባራክ ኦባማ ትራምፕን በኦቫል ቢሮአቸው ተቀብለው እስካነጋገሩበት ጊዜ ድረስ ይህ ባህል ቀጥሏል። የአሁኑ የመገናኛ ብዙኃን ትኩረት የሆነበት ምክንያት ትራምፕ በአውሮፓውያኑ 2020 በምርጫ ተሸንፈው ከስልጣን ሲወርዱ ይህንን መልካም ባህል ሳይፈጽሙ በመቅረታቸው በመሃል ተቋርጦ ስለነበር ነው። ያኔ ቱጃሩ ሰው ምርጫውን የተሸነፍኩት በተጭበረበረ መንገድ ነው በማለት ለተመራጩ ፕሬዝዳንት ጆ ባይደን ሰላማዊ የስልጣን ሽግግር ለማድረግ ፍቃደኛ አልነበሩም። እንዲያውም ከዚያ በፊት በአሜሪካ ታሪክ ታይቶ በማይታወቅ መልኩ ነውጥ እንዲቀሰቀስና ካፒቶል ሂል አመጽ ባስነሱ ደጋፊዎቻቸው እንዲወረር አድርገዋል።
If you count the legal votes, I easily win. If you count the illegal votes, they can try to steal the election from us.
ያ ክስተት የዓለም የዲሞክራሲ ተምሳሌት ነኝ የምትለው አሜሪካ ወዴት እየሄደች ነው ያስባለና ብዙ ያነጋገረ ነበር። ያንን ሁኔታ የታዘቡ ሁሉ ዘንድሮም በምርጫው ትራምፕ የሚሸነፉ ከሆነ ተመሳሳይ ነገር ይፈጠራል የሚል ስጋት ነበራቸው። ጋዜጠኞችም ምርጫው እስከተደረገበት ዕለት ድረስ ደጋግመው ዶናልድ ትራምፕን የሚጠይቋቸው ጥያቄ ቢሸነፉ ውጤቱን በጸጋ ይቀበላሉን? ደጋፊዎቹስ አመፅ እንዳያስነሱ ይናገራሉ ወይ የሚል ነበር። ትራምፕ ማሸነፋቸው ስጋቱን ቢያስቀረውም ከነጩ ቤተ መንግስት ሊሰናበቱ 2 ወራት የቀራቸው ባይደን ታዲያ ያኔ የ2020 ተሰናባቹ የነበሩት የአሁኑ ተመራጭ ፕሬዚዳንት ዶናልድ ትራምፕ በሰላማዊ መንገድ ስልጣን አላሸጋገርልኝም ብለው እሾህን በእሾህ አልመለሱም። ስህተትን በስህተት ለማረም አልሞከሩም። ይልቁንም መልካሙን መንገድ አስቀጥለው ለመጪው መሪ ጥርጊያውን አቅንተው መልካሙ ሁሉ ይግጠም ብለው ምኞታቸውን ገልጠውላቸዋል። ሁለቱ የልዕለ ኃያሏ ሀገር የቀድሞና የአሁን መሪዎች ከወራት በፊት በምርጫ ክርክሮች ላይ ተዘላልፈዋል። እስከ ዶቃ ማሰሪያቸው ድረስም ተነጋግረዋል። ሆኖም ይህ ከሀሳብ በዘለለ ዱላ አላማዘዛቸውም። አይኑን እንዳላየው አላስባላቸውም። ይህ አይነቱ ልምምድ በዚያ የለም። ሁሉም ነገር በሀሳብ ይሞገታል፣ እዚያው መድረክ ላይ ይቋጫል። ባይደን በቀጥታ የቴሌቪዥን የምርጫ ክርክር መድረክ ላይ ያንጓጠጧቸውንና የዲሞክራሲ ጸር ሲሉ ያብጠለጠሏቸውን ተመራጩን ፕሬዚዳንት ዶናልድ ትራምፕን በቤተ መንግስት ጋብዘው እንኳን ደስ አለህ፣ እንኳን ወደ ስልጣኑ መንበር ተመለስክ ብለው መልካም አቀባበል አድርገውላቸዋል።
መጪው ፕሬዝዳንትና የቀድሞ ፕሬዝዳንት ዶናልድ ትራምፕ እንኳን ደስ አሎ። አስቀድሞ እንዳልነው በቀጣይ ሰላማዊ ሽግግር ለማድረግ በጉጉት እየጠበቅን ነው። የሚፈልጉትን ለማድረግ የምንችለውን እያደረግን ነው። እናም የተወሰነውን አሁን ለመነጋገር እድል እናገኛለን።
አዲሱ ተመራጭ ፕሬዚዳንት ትራምፕ የተደረገላቸው አቀባበል እንዳስደሰታቸው በመግለጽ ፖለቲካ አስቸጋሪ ነገር ቢሆንም በባይደን ይህ የሽግግር ስርዓት መደረጉን አድንቀዋል።
Politics is tough.
በአንዳንድ ነገሮች የፖለቲካው ዓለም አስደሳች አይደለም። ዛሬ ግን አስደሳች ነው። ሰላማዊ የሆነ የስልጣን ሽግግር መደረጉን አደንቃለሁ። ከዚህ በኋላ በሚቻለው ሁሉ የተረጋጋ ሽግግር ይሆናል። በጣም ደስ የሚያሰኝ ነው። አመሰግናለሁ።
ሁለቱ የቀድሞና የአሁን መሪዎች በኦቫል ቢሮ 2 ሰዓታትን የፈጀ ውይይት ማድረጋቸውም ተገልጿል። ውይይታቸው ከዩክሬንና ሩሲያ ጦርነት እስከ መካከለኛው ምስራቅ ድረስ የዘለቀ ሲሆን ወሳኝ የፖሊሲ ጉዳዮችም ተካተውበታል። ባይደንና ትራምፕ በተለይ የሩሲያና የዩክሬን ጦርነትን በተመለከተ ተቃራኒ አቋም ማንጸባረቃቸውን ስለ ውይይቱ ለመገናኛ ብዙኃን መግለጫ የሰጡት የዋይት ሀውስ ቃል አቀባይ ካረን ዢን ፒየር ተናግረዋል። ቃል አቀባይዋ ስለ ባይደን ትራምፕን በዚህ መልኩ ተቀብሎ ማነጋገር ሲናገሩም ባይደን ለአሜሪካውያን ትውፊት ያላቸውን ጠንካራ አቋም አብራርተዋል። ለዋሽንግተን ፖስት ሀሳባቸውን የሰጡትና የሰላማዊ የስልጣን ሽግግር የአሜሪካ ፕሬዚዳንታዊ የስልጣን ሽግግሮች የቃል ታሪክ የተሰኘ መጽሐፍ ተባባሪ ደራሲ የሆኑት አሌክሳንደር ቲፕት እንደሚሉት የፖሊሲ ልዩነቶችና ግላዊ አለመግባባቶች በመጪውና በተሰናባቹ ፕሬዝዳንቶች መካከል ተገናኝቶ መነጋገርን ዋጋ ሊያሳጣው ይችላል። ነገር ግን እንዲህ ያሉ ስብሰባዎች ተምሳሌታዊ ጠቀሜታ እንዳላቸው በመግለጽ የሀገሪቱን ከፍተኛ የተመረጡ ባለስልጣናት ለዲሞክራሲያዊ ሂደትና ሰላማዊ የስልጣን ሽግግር ያላቸውን ቁርጠኝነት የሚያሳዩበት መድረክ ነው ብለዋል። ተመራጩ ፕሬዝዳንት ዶናልድ ትራምፕ ካቢኔያቸውን ለማዋቀር የሚያስፈልጓቸውን ሰዎች በመምረጥ ላይ የሚገኙ ሲሆን ይህንንም በፈረንጆቹ ጃንዋሪ 20 ስልጣን እስኪረከቡ ድረስ የሚቀጥሉ ይሆናል።